ፖስታ ሙሉ
በፖስታ ይዞ ገባ። እኛ ምን መረጃ እንደያዘ እኛ አናቅም። ነገር ግን ለፖሊሶች ደብቆ ይኸው እናትና ልጅ ሲጣሉ እናት ልጇን ስትደበድብ ምናምን፣ ግን እኮ አብልቶኝ ነው አይደል ኡልዬ? መቼስ አንተ ሰራተኞች ስንት ሰራተኞች ነው የመጡት?
ኧረ ወደ 10 ይሆናሉ። ግን እኔ ጨካኝ እንደሆነ ጨካኝ እንደሆነ እኔን ያበላኛል።
10 ብቻ።
ታዲያ እኔን ከበላኝ በኋላ እኔ ደግሞ ሳላቅ እኔ ጨካኝ ሆኜ
እናት ልክ ባለፈው ሶስት ጊዜ ዞረህ እናትህን ውጋ በቢላ እንዳለክ ማለት
እንዳለኝ ማለት ነው። ከዛ እኔ ጨካኝ ሆናለሁ፣ እናቴ ላይ ሳላቅ እጨምራለሁ።
መጽሐፍ ዘንዶ ስራ ይፍረስ።
ውስጥ እናትየው ልጆቹ እንዴት እንደምታንገላታ ልጆቹ እንዴት እንደሚንገላቱ፣ እንዴት እንደሚሰቃዩ ተመልከቱ ብሎ ለፖሊሶች ያሳያል።
እውነት። ከዛ ፖሊሶች ውሸት ነው ሐሰት ነው እያሉ በለጠ አልከኝ። መጽሐፉን እያነበበ ሶስት ጊዜ ዙር።
ከዛ መጨረሻ ላይ እናቴ ደግሞ ያንን ከጠጣች ወይም ከበላች በኋላ ደግሞ እናቴ በጣም ትናደዳለች። የሆኑ ትንሽ በተፈጠሩ ነገር ቲካ ቲካ እንላለን። ከሰውዬ ከሚጨስ ነገር የማይጠፋ ነው እና ታዲያ ያንን ነገር በማድረግ ነው ያ ሰውዬ እኔን የማይሆን ነገር ደሜን ከእጄ ላይ ወስዶ ታዲያ ደግሞ እንደገና የሆነ ብርጭቆ ሳህን ውስጥ እጄን ደም ውስጥ በመንከር አሰቃቂ ወንጀል በመፈጸም ነው እኔን የጎዳኝ ማለት ነው።
በጌታ በኢየሱስ ስለዚህ አሁን ልንላይ የሚፈልገው በአጠቃላይ ወደዛ ሰው ለመውሰድ ነው የሚፈልገው ወይስ ለራሱ ለማድረግ?
አንደኛ ለዛ ሰው ሊሸጠኝ ነው የሚፈልገው። ለዛ ሰው ይሸጠኛል፣ በብዙ በብዙ ብር ይሸጠኛል።
ብዙ ብር ያገኛል እሱ።
ያ ሰውዬ ደግሞ ያ ሰውዬ ደግሞ የከፈለውን ምትክ ብር ወይም ደግሞ የዛን የእጥፍ እጥፍ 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 እንዲያገኝ እኔ ደግሞ ለዘንዶ ይሰጠኛል ማለት ነው።
አስቡት ኢትዮጵያውያን።
በቃ።
ስለዚህ አሁን እናትና ልጅ በዚህ መልኩ ነው ሊለያይ የሚፈልገው።
እኔ እኮ የነገ ህልም እኮ አለኝ። ህልሜን እኮ ማሳካት እፈልጋለሁ። እናቴም ህልም አላት።
እሱ ልክ ነህ። ግን እሺ አሁን ልዑልዬ እንደው ለኢትዮጵያ ሕዝብ ግልጽ እንዲሆንላቸው
እኔ ባጭሩ ለማስቀረት እንድጎዳ የሚሰጠኝ መድኃኒት አለ። ለምን ከእናቴ ጋር ደርሼ እንድጣላ፣ ለምሳሌ እናቴ በፍቅር አንድ ነገር ስጠይቀኝ እኔ ደግሞ በቁጣ እንድመልስላት የሚሰጠኝ መድኃኒት አለ። ታዲያ ደግሞ እኔ ጨካኝ እንድሆን አረመኔ እንድሆን
በጭካኔ ነው። አፍን ከፍቶ ነው አይደለ? በጭካኔ።
በቃ በጣም እሱም የራሱ የጭካኔ መድኃኒት ወስዶ ነው እኛ እንደዚህ የሚጎዳን፣ እናቴ እንደዚህ የሚያደርጋት። ያንን መድኃኒት ለእኔ በመስጠት ደግሞ እኔ ሳላቅ እናቴ ላይ መርዝ እንድጨምር፣ ታዲያ ያን መርዝ ደግሞ እናቴ ደግሞ እንደዛ እንድታብድ
የሆነ ነገር ስበላ ልክ ከሰው ጋር እንድጣላ፣ ከሰው ጋር
በቃ ከኔ ጋር እንድትጣላ ይፈልጋል ማለት። ታዲያ በምትጣላ ሰዓት ደግሞ አዎ፣ ከዛ በምንጣላ ሰዓት ደግሞ ካሜራ ያስቀምጣል።
አንተ በር ጥለኝ እንድትሄድ እኮ ነው።
ታዲያ እናቴ እኔን ስትቆጣኝ ስትመታኝ ያንን ቪዲዮ ይቀርጽና በመጨረሻ ላይ አዎ እኔና እናቴ ስንፋጅ ያንን ደግሞ ያሳያል። ከዛ ይህ ውስጥ ልጆቹ እንዴት እንደሚጎዳ፣ ይህ ውስጥ ልጆቹ እንዴት እንደሚሰቃይ ብሎ እሱ አዛኝ መሳይ ይመስላል ማለት ነው። የበፊተኛው
የፈጸመውን ወንጀል ለመደበቅ ማለት ነው እሱ።
በደንብ ሀሳባችንን
እና ደግሞ ልጁን እኔ እፈልገዋለሁ ወስዶ አባቱ ነኝ ብሎ ለሉሲፈር የሆነ ወደ ሻሸመኔ ምናምን ወስዶ የሆነ አባት ነገር የሚመስል የሚያስፈራ ሰው ጋር በደም
ቀንድ ቀንድ ያለው የበሬ ቀንድ ምናምን አሰርቶ ምናምን ጭንቅላቱ ላይ አድርጓል። ያንን አድርጎ ታዲያ ልክ በሚያወራ ሰዓት ትንሽ ቆጣ ካለ ካፉ እንትን እሳት የሚመስል የሚነድ ነገር ይወጣል። ታዲያ ግን ዝም ብሎ በ normal ሲያወራ ግን ጭስ ነው የሚወጣው ዝም ብሎ ማለት ነው። ታዲያ እናቴ ቤት በመጣሽ ቁጥር ይሄ ሰውዬ ውጪ ላይ ካላገኘኝ ቤት በቃ ዘሎ እንደሚገባ ወይም ደግሞ ቤት እኛን የሚጠብቀን ሰው ስለሌለ እንደፈለገው በሚፈልገው ሁኔታ ቤት ውስጥ እየገባ ነው ያለው እና ይሄንንም ደግሞ በማስቀጠል ቤት ውስጥ ይመጣል ጓደኛው ከዛ በኋላ ደግሞ እኔን ደሜን በመውሰድ ደሜንና የኔን ፎቶ ብቻ በመውሰድ እኔን በመቆጣጠር እኔ ሳላቅ አንድ ነገር እንዳረግላቸው እኔ ሳላቅ እኔን በመጠቀም እኔን የመሳሪያ ቁልፍ ዋናው እንዳታመሺና እንዲሁም ደግሞ አንድ ያበሉሽ እንዳታዩ እና ደግሞ ቤት ውስጥ አንድ ገባ ማለት አስቀምጦ የሚወጣው ነገርም አለ፣ አውጥቶ ይዞት የሚሄደውም ነገር አለ። ይሄን አሁን ላይ ለሰዎች ግልጽ ያልሆነው ነገር። ስለዚህ ይሄንን ነገር ነው ይሄ ሰው እየሰራ ያለው እና ጥበቆች እየጠበቁት አይደለም። ይህንን ነገር እየተከታተለ ያለ ሰው ማንም የለም።
በቀደም 15 ቀን አለፈኝ የቤት ኪራይ አልከፈልኩም። 15 ቀን አልፎኝ እንግዲህ ከኪራይ ጋር ክብ ክብ ላይ ያለ ነው። መብራትም አጥፍቶብናል። ማለት የስቶቭ ምናምን አንጠቀም ይችል አይቶ አለች። ነገር ግን የሶኬቶቹ የሁሉም የእንትኑ የስቶቭ ምናምን ቻርጅ የምናደርግበት ጠፍቷል ሁሉም። በዚህ ምክንያት ነው ጥበቆቹ ትንሽ አንዱ ጥበቃ ቅድም ስንገባ ይተዋል አኩርፏል። ኪራይ ስላልከፈለች በማለት ያው እነሱ ምንድን ነው በቃ ሴትዮ ለምን ወታ አትሄድም ለምን አትጠፋም ወይ ምናምን ነገር የሚለው ነገር ይመስለኛል። እዚህ መታየቴ ምናምን ያበሳጫቸዋል ይመስለኛል። ምክንያቱም ብዙ ጊዜ ጠብቀዋል፣ ብዙ ጊዜ ብዙ ጊዜ በጣም ብዙ ነገሮችን አድርገዋል። ውድ ኢትዮጵያውያን እዚህ ጋር ሳልናገር ማለፍ አልፈልግም። ብዙ ታግለዋል፣ ብዙ ለፍተዋል። ነገር ግን ይሄን ጉዳይ ፖሊስ ችላ ካለው፣ ፖሊስ ምንም ነገር ካልሰጠበት፣ በዚህ ጉዳይ ላይ እነዚህ ቤተሰቦች ማንም ምንም ነገር ካላለ እኛ ምን አገባን አይነት ነገር ነው እነሱም እንጂ በአቅማቸው እኮ ለፍተዋል፣ ተንከራተዋል። እነሱም በሌሊት እንቅልፍ አጥተው እያደሩ ነው። እስከ 9 ሰዓት እስከ 10 ሰዓት ሳመሽ እኮ እያየዋቸው ነው። ስለዚህ
በሚፈቅደው ሁኔታ እነሱም እየለፉ ነው፣ እየተጉ ነው። ግን እነሱ በማያውቁበት ሁኔታ እየገባ
አሁን ቅድም ያለች ማለት ነው። እኔ አልጨምርም ጨው ላይ እናቴ እየታመመች ነው ስትል ምን አለ?
እንደዛ ሳይሆን እኔ ከዚህ በኋላ ለአንተ አልታዘዝም ብዬ ልጮህ ባልኩበት በተነሳሁበት ሰዓት ደሜን በመውሰድ ሁል ጊዜ እያፈዘዘ ሁል ጊዜ እኔ እናቴን ለመከላከል እናቴ አንድ ነገር አይደረግባትም ባልኩኝ ቁጥር እኔ እኮ በሞተር ይከተሉኛል።
እንዳትገናኙ እኔ በጣም ስጠብቅ ስለነበር
አንደኛም አንቺም እንዳትገናኝ እየለፋሽ ነው። እኔም ደግሞ እነሱን ማግኘት አልፈልግም። እነሱ ወደ አጠገቤ ሲመጡ እሸሻለሁ። ስለምሸሽ ውጪ ላይ
መረዳት ያለበት ነገር ስላለ ነው እንግዲህ መድኃኒት በመስጠት እንቅልፍ እንቅልፍ እንዲለኝ ለረጅም ሰዓት ቁጭ ብዬ እንዳልቆይ ቶሎ ብዬ ዝንፍልፍል ብዬ ውድቅ ስል ያኔ ያ ወንጀል ለመፈጸም እንዲመቸው ማለት ነው። ታዲያ ይሄን ነገር አሁን አንተ እንግዲህ ሴቶችና ህፃናቶቹን ታስረክበን እኛ እናሳድጋለን ተባለ። ጨክነህ ትሄዳለህ።
እኔ እናቴን ጥዬ አልሄድም፣ ግን እኔ ሴቶችና ህፃናት ቢያንስ እንዲያደርግልን የምፈልገው ነገር እንዲሁም የኢትዮጵያ ሕዝብ በቃ እነሱን ልርዳቸው አሁን ካሉበት ችግር ላውጣቸው ቢል እንኳን ባለፈው live ላይ እንደዛ ቀልደውብናል። ለዛም ነገር እነሱ በልተው ጸጥ አሉ ብለውናል። እኛ ምንም ያገኘናት አንዲት ብር ስሙኒ ሄደን ስንጠይቅ እግዚአብሔር ምስክሬ ነው፣ no 175 ብር ነው አለን ያሉን። ስለዚህ ይሄንን ለሁላ ነገር ነው የኢትዮጵያ ሕዝብ እየቀለደብን ያለው። እኛ እንዲቀልድብን አንፈልግም። ግን የመንግስት አካል ቆይማ የመንግስት አካልም የህግም አካልም የህብረተሰብም የግለሰብም እኛ ሊረዳን ካሰበ ምንድነው ማድረግ ያለበት? ካለንበት ቤት አውጥቶ ትንሽዬ ግቢ ተከራይቶልን ከዛ በኋላ ፍራሽ ብል እና አንድ security ካሜራ ብቻ።
በጣም ብዙ መኪኖች አሉ፣ ብዙ ብዙ ሰው አለ ለሚባለው አይደለ? አሁን በዚህ ጨለማ በመስኮት እኔ እዛኛው ክፍል ሆኖ እዚህ ጋር መቶ ሆዴ ሲንጫጫ ነበር። ከአንተ ጋር ይጣላው ነው አይደለ? ይኸው ያን ነገር ጨምረብኛል። ከአንተ ጋር ስጣላ እንቅልፍ ይሄ እንዲህ በቁሜ ደፋኝ። ከእንደገና ደግሞ ልጄ ህፃኑ ልጄ አብረን ነው መኮረኒው እሱም የበላ ይኸው በቃ ቁጭ ብሎ ምግብ የሚበላውን እንኳን ሳይጨርስ ነው የደፋው። አስበው፣ ጨው ላይ፣ ስኳር ላይ፣ ውሃ ላይ ምናምን ነው የሚጨምረው አይደለ? So ይሄንን የኢትዮጵያ ሕዝብ ይረዳኝ። ትናንትና ሰርካለም ወይኔ እንደዚህ እኮ ብላን ነበረ። እኔ ስሞት ማለት ነው እንግዲህ ከበሮ ልትመቱ ነው ማለት ነው። ወይም ደግሞ የእኔ መሞት የሚያስደስታችሁ በጣም ብዙ ሰዎች አላችሁ ማለት ነው። ካለበለዛ ግን የሶስት ልጆች እናት ወይዘሮ ሰርካለም መንፈስ አይደለም የተጫወተባት ያለው ወይም ደግሞ የውሸት ነገር አይደለም። የእውነትና real ና real የሆነ ነገር ነው እየነገርኳችሁ ያለሁት። የተከበራችሁና የተወደዳችሁ ውድ ኢትዮጵያውያን ነገስታቶቹንም ጨምሮ እንግዲህ ተናግሬያለሁ። በእውነት በእውነት ይሄን ነገር እንድታስቆሙልኝ ስል መልእክቴን አስተላልፋለሁ። አደራ አደራ፣ የሶስት ልጆች እናት ሰርካለም አስራት ነኝ። አደራ። ሰላም ሰላም፣ ውድ ኢትዮጵያውያን ቤተሰቦቼ። ሰላም ሰላም፣ ውድ ኢትዮጵያውያን ቤተሰቦቼ እንደምን አላችሁ? እንደው ይቅርታ አድርጉልኝ፣ እንደው አንቺ አሮጊት እንደው ወሬ ያበዛሽብን እንዳትሉኝ፣ እንደው የዚህ ሴትዮ ነገር አያበቃም፣ እንደው ወይዘሮ ጉዲት እያላችሁ ያው ለምትፈገግ ለምትሉብኝ ውድ ኢትዮጵያውያን ቤተሰቦቼ እንደምን አላችሁ ስል መልእክቴን አስተላልፋለሁ። ነገር ግን ክርስቲያን ስለሆንኩኝና አብዝቼ እግዚአብሔርን ስለምወደው ነው። እግዚአብሔር እስካሁኑ ሰዓት ድረስ እችን ነገር እችን ትንፋሼን እንኳን ለእናንተ እንዳሰማ የረዳኝ ማለት ነው። ሌላ ምንም ጥበብ የለውም። በእውነት ነው የምነግራችሁ። ግን አብዝቼ እሱን ስለምወደው ምን ይላል የክርስቶስ ቃል? እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። ምክንያቱም ዓለም የፈለገውን አይነት luxury ቤት፣ luxury መኪና፣ luxury የሆነ ነገር ቢሰጠን ዓለም ዓለም ነው። ዓለም ላይ ያለ ሁሉ ነገር ከንቱ ነው፣ ይቀራል። ዓለም ላይ ነው የሚቀረው። ነገር ግን በክርስቶስ የምናገኘው ሰላም ሰላም አይደለም። ኢትዮጵያውያን፣ ኢየሱስ ክርስቶስ የሚሰጠን ሰላም እጅግ በጣም ደስ የሚልና እጅግ በጣም ጥሩ የሆነ እረፍት ነው የምናገኝበት። እርፍ እንላለን። ሰላም፣ እረፍት እንዲሁም ደግሞ ደስታ።
ከዛም በላይ ደግሞ ፍቅር፣ ተስፋ፣ እምነት፣ ተስፋ፣ ፍቅር ይባላሉ። ከነዚህ ውስጥ ግን ማን ይበልጣል? ፍቅር ይበልጣል። እምነት፣ ተስፋ፣ ፍቅርን እያሰብን ውድ ኢትዮጵያውያን ቤተሰቦቼ አንድ እስከ ዛሬ ድረስ ያላጋራኋችሁ ነገር፣ አቤት ያንቺ ጉድ መቼም አያልቅም እንዳትሉኝ በጣም ይቅርታ። ለመስማት የምትፈልጉ ወይም ደግሞ ትምህርት ይሆነናል ያላችሁ ስሙኝ። ትምህርት አይሆነንም ኡፍ ሴትዮ ነገር ካላችሁ ደግሞ አሳልፉት። ስለዚህ እናንተ እኔ ልትሰሙኝና ጓጉታችሁ የኔን ነገር ልታዳምጡ እየፈለጋችሁ ወይም ልባችሁ እየሻታችሁ ደግሞ እነሆ ስል መልእክቴን አስተላልፋለሁ። እንግዲህ እኔና ልጄ በምንኖርበት ጊዜ ላይ በሚፈጸምብን የሰቆቃ ወንጀል ሰርካለም አስራት ውሸታም ናት፣ ዋሽታ ነው፣ ለገንዘብ መሰብሰቢያ ነው። Even if ማን እንዳለኝ ታውቃላችሁ? ያከራየኝ 18,000 ብር ያከራየኝ፣ አሁን የምኖርበት ቤት ውስጥ አከራዬ አሁን በቅርብ 15 ቀን ሆነኝ ቤት ኪራይ አልከፈልኩትም እና ስንጣላ ምንድን ነው ያለኝ? ለገንዘብ መሰብሰቢያ ተብሎ እኮ ነው። ለምን ቤቴ እያስገፋ ቤቴ ሰው እያስገባ እንዲህ አይነት ጥቃት ታስፈጽምብኛለህ? ስለዛ እኔ ከፋኝ፣ ያገኘኋትን ሳንቲም ሕክምና ታከምኩባት። ያው ማህፀኔ ታምም ያለው ሽንት መቋጠር አልችልም። በቃ እንዲህ ነው እና ታከምኩኝ። በቃ የሚያሳክመኝ አካል የለም፣ ባል የለኝም፣ ትዳር የለኝም፣ ማንም ሰው አጠገቤ ስለሌለ ገንዘብም ስለሌለኝ ታከምኩበት። ምን ልሁን ብዬ በምጮህ ጊዜ ነው እንግዲህ አይ ገንዘብ ለመሰብሰብ እኮ ነው ሲለኝ ስቅስቅ ብዬ ነው ያለቀስኩት። እንግዲህ ተመልከቱ ኢትዮጵያውያን፣ በመጀመሪያ ጊዜ ቦሌ መድኃኔዓለም የገባንበት ቦታ ላይ ልጆቼን ለሰራተኛ ትቼ አራስ የነበርኩትን ልጄና የ6 ዓመቱን ሕፃን የግብረ ሰዶም ጥቃት ከተፈጸመበት በኋላ እናትና ልጆችን እንዴት አድርጌ መለያየት አለብኝ? አሁን እንግዲህ ወንጀሉ ከታወቀ እኔ ልያዝ ስለምችል ምን ማድረግ አለብኝ? በማለት ሴራ በማሴር፣ እንግዲህ ሴራ ነው ያሴረው ይሄ ሰውዬ ከጓደኞቹ ጋር ረጅም ሰዓት ጊዜ ወስዶ ነው። መቼም ሰይጣን ጥበበኛ ነው። በእውነት ነው የምነግራችሁ ኢትዮጵያውያን፣ ሰይጣን የሚጠቀመው በጥበብ ነው፣ በጥበብ በጥንቃቄ ነው። በእውነት ነው የምነግራችሁ፣ በደንብ ተጠንቅቆ ነው። እና አምስት ስድስት ጓደኞቹ ጋር ተሰብስቦ እንግዲህ እዚህ ልጅ ላይ ጉዳት አድርሻለሁ፣ በምን መልኩ ግን የህግ አካል ቢጠይቀኝ ወይም ደግሞ ፖሊስ ቢጠይቀኝ ምን ማድረግ አለብኝ የሚለውን ነገር ከጓደኞቹ ጋር ሴራ አሲሮ ቤቴ ውስጥ ሊሆን ይችላል፣ እኔ የማወራበት አካባቢ ሊሆን ይችላል፣ እንትን ያስቀምጣል። ይሄ ድምፅ መቅረጫና የሆነች ትንሽዬ ካሜራ እኛን የምትቀርጽ ስንሰዳደብ፣ ከልጄ ጋር የሆነ ነገር ሚስጥር ስናወራ ያን ነገር ለመስማት፣ ከዛ ያንን መረጃ ይሰበስብና ተመልከቱ እንግዲህ ተንኮል፣ በእውነት ነው የምነግራችሁ ኢትዮጵያውያን፣ እጅግ በጣም አሰቃቂ የሆነ ነገር። እናት የቱንም ያህል ብትጨክን ልጇን ትገርፋለች እንጂ ልጇን እንካ መርዝ ብላ አትሰጥም። በእውነት ነው የምነግራችሁ። ወይም ደግሞ ጥቃት ሲፈጸምበት አይኗ ብረቱ አይቶ ዝም አትልም ኢትዮጵያውያን። ነገር ግን እኔ እንዳላየው ዕፀ መሰውር ወይም ደግሞ መሰወሪያ አስማታዊ ቅጠል በመጠቀም፣ እንግዲህ በእውነት ነው የምነግራችሁ። እንግዲህ ታናሽ ህፃኑ ልጄ አንዴ ጃኬት አለው አለ፣ የሆነ ጃኬት፣ እሱን ሲለብስ ወዲያውኑ ይቀየራል አለ። እንደገና ደግሞ ቀለበት አለው አውራ ጣቱ ላይ የሚያጠልቀው ቀለበት፣ ያን ቀለበት ደግሞ ጠቅ ብሎ ሲነካው ደግሞ ወደ ሌላ አውሬነት ይቀየራል። እንግዲህ ተመልከቱ ኢትዮጵያውያን፣ ይህን ነገር ሁሉ አላምንም ብዬ እኔ ክርስቲያንም ስለሆንኩ እግዚአብሔርንም አብዝቼ ስለምወደው ልክ በሚነግሩኝ ሰዓት ወይ ጌታ ሆይ አደራ ልጆቼን ጠብቅልኝ፣ አደራ የኔ ጌታ፣ ምንም ሳላቅ እንደዚህ አይነት ቦታ ገብቻለሁኝ። ምንም ሳላቅ እንግዲህ ቦሌ መድኃኒዓለም ቤት ውስጥ ስገባ እህቴ ቤት አስጠጉኝ፣ ቤት ሊያስጠጉሽ ነው ብላ ነው ስታስገባኝ የገባሁት። በቃ ቤት አገኘው፣ ነፃ ቤት፣ ኪራይ የማልከፍልበት ቤት አገኘው ብዬ ነው እንጂ ኢትዮጵያውያን የገባሁት። ሌላ እኔ እዛ ቦታ ላይ ምን ይፈጸማል፣ እንዲህ አይነት ሰው ይገጥመኛል፣ በፍጹም በህልሜም በእውኔም የለም። በቃ ባልና ሚስቶች ቤት በነፃ ሰጡኝ፣ ያንን ነፃ አገኘው ብዬ ቀጥ ብዬ ገባው። እነዛን አራስ ልጄንና ትልቁ ልጄን የ6 ዓመቱን ልጄን ለሰራተኛ አስቀምጬ ስራ ሄድኩ ማለት ነው። በቃ በሄድኩበት ነው እንግዲህ እኔ በሴትነቴ ስጠየቅ አይ እኔ ትዳር የፈታው ሰው ነኝ፣ ለአንተ የምገባ ሴትም አይደለሁም፣ አላስፈልግህም ብዬ በተከታታይ እየለበስኩኝ እየወጣሁ በመሄድ ሰዓት ለካ እሱ የመሰለው በቃ ልክ ወንድ ፈልጌ በቃ በጣም ተቅለብልቤ ለወንድ እንትን ኑሮኝ ወይም ደግሞ በቃ ዝሙት ልሰራ ምናምን እንደዛ ነው ያሰበኝ። ነገር ግን ለልጆቼ የዕለት ጉርስ ለማምጣት ነው። በቃ ያለ ትዳር የወለድኳቸው ልጆች አሉ፣ ያለ አባት የወለድኳቸው ልጆች አሉ። እነሱን ለማብላት ነው እኔ በሌሊት ከጅብ ጋር እየተጓዝኩ የሄድኩት ማለት ነው። ጥያቸው ልጆች ለሰራተኛ፣ ያችን ሰራተኛ እንቅልፍ እንቅልፍ እንዲላት በማደንዘዝ እና በማፍዘዝ ይህንን ድንግል ህፃን ልጅ ጥቃት ከፈጸመ በኋላ ግን እንዳይያዝ፣ እንዳይጠየቅ፣ እናትና ልጅ እንዲጣሉ፣ እንዲባሉ። አሁን ለምን ይሄን ማንሳት አስፈለገሽ ካላችሁኝ፣ ሴቶችና ህፃናት ልጆቹን ከወሰዱ በኋላ በእጃዙር ደግሞ እሱ እንደሚወስዳቸው ሰማሁኝ ማለት ነው። እኔ መቼም ወሬ አይደበቅም። ኢትዮጵያውያን እዚህ ጋር ምንም የሚዋሽ ነገር የለውም። እኔ ለእነሱ አሳድጉ ብዬ ስሰጣቸው ወይም ደግሞ ከአቅሜ በላይ ነው ብዬ ስሰጣቸው እሱ ደግሞ በእጃዙር እንደሚወስዳቸው በእውነት ነው የምነግራቸው። ይሄ ኢትዮጵያውያን አያምም። አንድ ሰው ጥቃት ከፈጸመ በኋላ፣ መጥፎ ነገር አጋንንታዊ ነገር ካደረገ በኋላ፣ ለሉሲፈር ግብር ከሰጠ በኋላ፣ ይህን ህፃን ልጅ እኮ አባት ነኝ ብሎ የእሱን ደም ለህፃኑ፣ የህፃኑን ደም ደግሞ ወደሱ ነው አይደል በ syringe ያደረገው። አትዋሽ ልጄ፣ እውነቱን መቼም እያስጨነኩ አይደለም። እንዴት ነው ደም የቀዳ?
አይደለም፣ ደም ይቀዳል።
እሺ።
ደሙንም ከቀዳ በኋላ ወደ ራሱ ደም፣ የራሱን ደም ደግሞ ወደ እኔ ነው እያቀያየረ።
እሺ፣ ምን ላይ ነው የቀዳው ልጄ?
Syringe እጄ ላይ፣ እግሬ ላይ ነው የሚቀዳው።
እግር ላይ እና እጅ ላይ። ከዛ በኋላ ወደ ራሱ ደም ካደረገ በኋላ እንደገና ደግሞ የእሱን ደግሞ እንዴት ምኑ ላይ ቀዳ?
የራሱን እዛው እጁ ላይ፣ እዚህ እንትኑ ላይ ቀዳ። ከቀዳ በኋላ ወደ እኔ ከተተ።
ሰው ነው የሚያደርግላችሁ ወይስ ራሱ ነው የሚያደርግ?
ሰው የሚያደርግልናል፣ ራሱ የሚያደርግልናል። ግን በብዛት ሰው ነው የሚያደርግልን።
የእሱን ደም ወደ አንተ፣ የአንተን ደም ወደ እሱ።
አዎ።
እንግዲህ ተመልከቱት ኢትዮጵያውያን፣ ይህን ሁሉ ለምን እንደዚህ ማድረግ አስፈለገሽ ካላችሁኝ ያማል። ለምሳሌ አሁን እንደው እውነት ኢትዮጵያውያን በቃ እናት ልጇን የምትወድ እናት ካለች ስፍስፍ ብላ ትምህርት ቤት ሄዶልኝ ተመልሶልኝ በዚህ ሰዓት እንዲሆኖልኝ ልጄ እድገት አግኝቶ ልጄ እንደዚህ ሆኖልኝ የምትል በቃ ስፍስፍ የምትል እናት ይሄን ቢደረግባት ልጇ ምን ይሰማታል? ኢትዮጵያውያን፣ እኔ ሰቆቃ ለማስተላለፍ ፈልጌ አይደለም፣ አላስፈላጊ የሆነ ነገር ወደ ህዝቡ እንዲደርስ ፈልጌ አይደለም። ግን ከኔ ተማሩና መፍትሄ እንዲሰጠኝ እፈልጋለሁ ነው የምለው። እኔ መፍትሄ ማግኘት እፈልጋለሁ ኢትዮጵያውያን። ከዛ ማስረጃ ብሎ እንግዲህ ይታያቸው ቤታችን ውስጥ ድምፅ መቅረጫና ካሜራ ነው አይደለም ያስቀምጠው። እኔና ልጄ ስንጣላ ስንጨቃጨቅ ያንን ነገር መረጃ ነው ብሎ ለማን ያሳያል? ለፖሊሶች። ለፖሊሶች ይኸው እናትየዋ ልጁን እየቀጠቀጠ፣ እንደውም ባለፈው ጀጎል ገብተን ሳለ እንደውም ልዑል እኮ ሲቀጠቀጥ የሚውል ልጅ እኮ ነው። እንደው ልጄ ዝም ብዬ ነው ያለ ጥፋት ቀጥቅጬ አውቃለሁ። ልጄ እንደው በመድኃኔዓለም፣ እንደው በመብርሃን፣ እንደው በድንግል ማርያም፣ እንደው በኢየሱስ እናት፣ በንግስቷ፣ በፀሐይዋ እናትህ እንደው በእውነት
እናቴ ያለ ጥፋቴ ቀጥቅጣኝ አታውቅም። እንዴት አድርጋስ ነው እናቴ እኔ እንደዚህ የምታደርገው?
እንደው ቆሻሻ ልብስ እንኳን እንድትለብስ እፈልጋለሁ ልጄ።
እንደዛ አታደርጊም። ግን መቼ ነው ቢያንስ እናቴ እንኳን ተቆጥታ የገረፈችኝ መቼ ነው? ከዚህ ሰውዬ ጋር በማወራ ጊዜ።
ለምንስ መርዝ ትጨምራለህና ለምን ታወራዋለህ? ለምን ፊት ትሰጠዋለህ? ለምንስ ደግሞ ደበክለት? 6 ዓመት ስትደብቅ ማለት ነው አይደለም እንዴ?
ልክ ነሽ።
ለምን ደበቅክለት? እኔ ትምህርት ቤት እያልኩ እያደርሰው ለካ እሱ አባቱ ነኝ እያለ ከትምህርት ቤት እያስወጣ ብዙ ወንጀል ይፈጽምበታል። ከእንደገና ደግሞ አስጠፍቶ ወስዶክ ተመልሰክ የመጣ የደበከኝ የእሱ ሰዓት ካልሆነ በስተቀር ሜዳ ለሜዳ ይዤህ የምንከራተት ልጄ እርቦን የሚረዳን አጥተን እያንዳንዱ ቦታ church ስንሄድ church ቦታ ሄደው አይደለም እንዴ የሆነ ቦታ ሊረዳን ሰው ሲፈልግ
ስንሄድ የ church መብራት ያጠፋል።
እሺ ሰው ሊረዳን ሲል ደግሞ የዛን ሰው መኪናው የሆነ ነገሩን ያበላሽበታል። ከዛ በኋላ ምን እንሆናለን እኛ? እንንከራተታለን አይደለ እንዴ? ስለዛ ነው ሜዳ ላይ ይዤህ እንኳን የምንከራተተው ልጄ። አንተን ፊትህን አሳይቼ ሰው ገንዘብ ስጠኝ ለማለት ፈልጌ እንኳን አይደለም። የሚደርስበት መከራ የሚደርስበት ስቃይ ካላችሁ እኔ በልጄ ላይ ምንም አይነት ስቃይ አላደርስም። ነገር ግን ለፖሊስ ሐሰተኛ መረጃ ሰጥቶ እኔና ልጄ እንድንለያይ ይፈልጋል ማለት ነው።